ነገሩ ግን እንዲህ ቀላል አልነበረም። ዋነኛው ችግር የኢትዮጵያን ታሪክ ትምህርት በየትኛውም መልኩ እንዳይሰጥ የሚፈልግ አካል መኖሩ ነበር። ይህንንም በሁለት አቅጣጫ እያስሄደ ነበር። አንደኛው አሉታዊ ትርክት በሞጁሉ ውስጥ በከፍተኛ ቦታ እንዲኖረው በማድረግ ትምህርቱን የመስጠት ዓላማውን ማሳት ነበር። ይህንን ሚና የተጫወተው ከጅማ ዩኒቨርሲቲ የተወከለው ዶክተር ዴሬሳ ዴቦ ነበር። ይህ ሰው በአንጻራዊነት ከሌሎቹ አዘጋጆች በጥቂት ጊዜም ቢሆን ቀደምት ተመራቂ ቢሆንም በተማሪነት ዘመኑም ይኸው መንፈስ ነበረው። ፕሮፌሰር ሁሴን አህመድ በሚያስተምረው የኢትዮጵያ ታሪክ ኮርስ የአንድ ምዕራፍ ርዕስ ላይ አላስፈላጊ አታካራ በማንሳቱ ምዕራፉ ተዘሎ ሌሎቹ ተማሪዎችም ያንን ምዕራፍ ሳይማሩት ቀርቷል። በሞጁሉ ዝግጅት እርሱ እንዲጽፍ የተደረገው ደግሞ ያኔ እርሱ ባስነሳው ጭቅጭቅ ምክንያት ራሱም ሳይማር የዘለለውን ርዕሰ ጉዳይ ነበር። በረቂቁ ዝግጅት ወቅት ራሱ ከሚጽፈው ምዕራፍ አልፎ በሌሎች ስሱ የሆኑ ምዕራፎች ላይ አጨቃጫቂ የሆኑ አገላለጾችንና ትርጓሜዎች እንዲገቡ አድርጓል። ሁለተኛው መንገድ ነገሮችን በማጦዝ ትምህርቱን የንትርክ ምክንያት በማድረግ ከተቻለ ማሳገድ ነበር። ይህንን ለማድረግም ሞጁሉ ገና በረቂቅ ደረጃ እያለና የታሪክ መምህራኑ ሳይመለከቱት ፊንፊኔ ኢንተርሰፕት በተባለ ብሎግ በኩል እንዲለጠፍ አስደርጓል። ዓላማው በሕዝቡ ውስጥ ፖለቲካዊና ታሪካዊ ንትርክ ለመፍጠር ነበር። በታሰበው ደረጃና መልክ ባይሆንም ለተወሰነ ጊዜ መነጋገሪያ ሆኖ ነበር። ክቡራትና ክቡራን የፌማ አርትስ የዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ የድንቁርና ጌቶች ሞገሱን የገፈፉት ዩኒቨርሲቲ ከ1983 እስከ 2012 ዓ.ም በሚል ርዕስ ብርሃኑ ደቦጭ ካሳተመው መጽሐፍ የአዲስ አበባ ዩኒቨርሲቲንና የኢትዮጵያ የታሪክ ትምህርት ላይ ያሉ ገመናዎችን ከያዘው ጽሑፍ ትንሽ ላስደምጣችሁ ወደድኩ። እስከ መጨረሻው በጥሞና እንድትከታተሉን በአክብሮት ተጋብዛችኋል። Share፣ subscribe እና like ማድረጋችሁን ግን አትዘንጉ። መልካም ቆይታ። ከዚህ በኋላ በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት ከየዩኒቨርሲቲው የተወከሉ መምህራን በተገኙበት ውይይት ተደርጎበታል። ከውይይቱ በፊት በጽሑፉ ለሳይንስና ከፍተኛ ትምህርት ሚኒስቴር የተላኩት የዩኒቨርሲቲዎቹ አስተያየት ሶስት አቋሞች አንጸባርቋል። አንደኛው ብዙ ችግሮች ስላሉበት እርሱ ቀርቶ እንደገና እንዲጻፍ የሚል ነበር። እዚህ ውስጥ የጎንደር ዩኒቨርሲቲና የባህር ዳር ዩኒቨርሲቲ የመሳሰሉትን ያካትታል። ሁለተኛው አሁንም የቆየውን ትረካ የሚያጠናክርና በፖለቲካ ታሪክ ላይ የሚያተኩር መሆኑን ቢተችም በከፊል የተቀበለው ነው። በዚህ ውስጥ እነ መዳወላቡ፣ ወለጋና ጅግጅጋ ዩኒቨርሲቲዎች ተመድበዋል። ሶስተኛው ብዙ የሚታረሙ ነገሮች ቢኖሩትም እንደ ጥሩ መነሻ የወሰደው ቡድን ነው። እዚህ ውስጥ አርባ ምንጭ ዩኒቨርሲቲና አዲስ አበባ ዩኒቨርሲቲ ይገኙበታል። ሶስተኛው አቋም ሰበብ ፈልጎ ትምህርቱን ለማስቀረት ለሚያስበው ቡድን ምንም አይነት ሰበብ ላለመስጠት ነገሩን በጥንቃቄ የሚከታተል ይመስላል። በሳይንስና ከፍተኛ ትምህርት ሚኒስቴር በተዘጋጀው ውይይት 40 ከሚደርሱ ዩኒቨርሲቲዎች የተውጣጡ መምህራን በ9 ቡድኖች ተከፍለው ተወያዩበት። በዚህ መሰረትም ገጽ በገጽ ተመልክተውት እጅግ ብዙ እርማቶችን አግኝተው እያንዳንዱ ቡድን እርማቱን በተወካዩ በኩል አቅርቧል። ከዛም አዘጋጆቹ እርማቱን ስለማካተታቸው የሚገመግም ቡድን ከስምንቱም ቡድን በተወከሉ መምህራን ተቋቁሞ ስራውን በአጭር ጊዜ ውስጥ እንዲጠናቀቅ ወስኗል። ማስተካከያው ተደረገ ከተባለ በኋላም ግን ሰነዱ አልተበተነም።
ችግሩ በጥቂት ጉዳዮች አዘጋገብና ትርጓሜ ላይ በአንደኛውና በሁለተኛው ግብረ መልስ ደጋፊዎች መካከል ስምምነት አለመደረሱ ነበር። ዋናው ችግር ደግሞ ሁለቱም ቡድኖች ከአቋሞቻቸው ጀርባ ያሉ አክቲቪስቶች እና መሰል ቡድኖችን ለማገልገል መፈለጋቸው ነበር። ከዛ በኋላ ስለተደረጉት ማስተካከያዎች በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት ገለጻና ውይይት ቢካሄድም ነገሩን ለመቋጨት አላስቻለም። ምናልባት በሶፍት ቅጂ መበተን ለሌላ ጉዳይ ያጋልጣል ተብሎ ተፈርቶ ህትመቱ እየተጠበቀም ነው የሚሉም ነበሩ። ከዚህ ሁሉ በኋላ የግሉም ሆነ የመንግስቱ ተቋማት ኮርሱን በሁለተኛው ሴሚስተር መስጠት አልቻሉም። ነገሩ ትምህርቱን ለማስቀረት ያስባል የተባለው አካል በሰራው ስራ የተከሰተ ይሁን አይሁን ማረጋገጥ ግን አልተቻለም። አንዳንድ የራሱን የሳይንስና ከፍተኛ ትምህርት ሚኒስቴርን ቁርጠኝነት ጥያቄ ውስጥ የሚያስገቡ ሁኔታዎች ግን ታይተዋል። በተለይ በሞጁሉ ዝግጅት ወቅት ከሳይንስና ከፍተኛ ትምህርት ሚኒስቴር ተመድቦ ሲያስተባብር የነበረው ከሙያው ጋር ምንም ግንኙነት የሌለው ዶክተር ኤባ የተባለ ሰው ነበር። ሰውየው በኮርሱ ዝግጅት ላይ ቶሎ ስምምነት ካልተደረሰ በሌላ ኮርስ እንተካዋለን እያለ ሲያስፈራራ ነበር። ሰውየው ከዚህ በፊት የነበረው ፖሊሲ ዋና ዋና ችግሮች መካከል አንዱ ለ20 ዓመታት ከታሪክ ትምህርት ነፃ የሆነው የትምህርት ስርዓት መሆኑን ለማሰብ አልቻለም። እንዲያውም ኮርሱን በቀላሉ በሌላ እንደሚተካ አይነት አድርጎ ነበር የሚያወራው። ስለዚህ በሀገሪቱ የሚገኙ ሁሉም የግል ተቋማት እና ሁለተኛ መንፈቅ የተጀመረባቸው የመንግስት ተቋማት ከሳይንስና ከፍተኛ ትምህርት ሚኒስቴር ውሳኔ እስከሚሰጥ እየተጠበቀ ሳይሰጥ እንደተንጠለጠለ ቀርቷል። በዚህ ሞጁል ዝግጅት ዩኒቨርሲቲው የተለየ ድምፅ አልነበረውም። ማለትም አዲስ አበባ ዩኒቨርሲቲ። በእርግጥ ከአዘጋጆቹ አንዱና ከተዘጋጀ በኋላ ያዩት ነባር መምህራን ከዩኒቨርሲቲው ናቸው። በአዘጋጅነት የተሳተፈው ምዕራፍ 1ንና 7ን ከመጻፉ በስተቀር የተለየ ሚና አልነበረው። ስለ ሞጁሉ በተደረጉ ውይይቶች የተሳተፉት ሁለት የዩኒቨርሲቲው መምህራን ግልጽ አቋም አላቸው። ይኸውም ሰነዱ ከመነሻውም ቢሆን ዓላማው ስለ ሕዝቦች የጋራ ያለፈ ጊዜ አድርጎ በመቃኘት መጠቀም ይቻላል የሚል ነው። ትምህርቱን አስመልክቶ ዩኒቨርሲቲው ውስጥ የታየው አሳፋሪ ጉዳይ በትምህርት ክፍሉ ሳይሆን እንደ ማንኛውም ጊዜ የሚያገኙትን ገንዘብ በሚያስሱ የዩኒቨርሲቲው የታሪክ ትምህርት ክፍል ውጭ ያሉ ሰዎች እንቅስቃሴ ነበር። ሰዎቹ ከዚህ በፊት ከብተና የተራረፉ ተረፎች ያልናቸው ናቸው። እቅዳቸውም የታሪክ ትምህርት መምህርነትን በፒኤችዲ ደረጃ ለመስጠት ፕሮግራም መክፈት ነው። ከዚህ በፊት እንደተጠቀሰው ሰዎቹ የገነት የድንቁርና ፕሮጀክት ሲከስም ወደ ተለያዩ እናት ክፍሎች ከተበተኑት የተረፉ፣ በበጋው ጊዜ መምህራን ትምህርትን ለመደገፍ ከማስተባበር ያለፈ ስራ ያልነበራቸው ናቸው። ልክ በክረምት ፕሮግራም በ civics masters degree ለማስተማር እንደተፈቀደላቸው በጨበጣ ለመከወን ነው ማለት ነው። እቅዳቸውንም ከ2011 ጀምሮ ደግሞ የራሱን ክፍል የጠቀመ የመሰለው የቀድሞ አጎምብ ለመጀመሪያ ዲግሪ ተማሪዎች የሚሰጠው የ civics ኮርስ በእነሱ ስር እንዲሆን እንዳደረገላቸው በሴራ ውስጥ ለውስጥ ለማሳካት ሞክሯል። እንግዲህ ይህ በስህተት የተፈጠረ ክፍል ነው። ጭራሽ በታሪክ ትምህርት መምህርነት PhD እንስጥ የሚል ድፍረት ውስጥ የገባው። ከለውጡ ማሻሻያ እንደ መጨረሻ ሊቆጠር የሚችለው በከፍተኛ ትምህርት ተቋማቱ የሚታየው የብሔር ግጭት በጠነነበት ታህሳስ 2012 ዓ.ም መጨረሻ ባደረገው ስብሰባ ሳይንስና ከፍተኛ ትምህርት ሚኒስቴር ለከፍተኛ ትምህርት ማሻሻያው ከመላው የመንግስትና የግል ተቋማት የተሰበሰቡ ኃላፊዎች በተገኙበት ሁለት መሰረታዊ ውሳኔዎችን ማሳለፉ ነበር። እነርሱም የከፍተኛ ትምህርት ተቋማቱን ወደፊት በየዘርፉ መክፈሉ እና ተማሪዎች የትምህርት አገልግሎት እንዲከፍሉ ማቀዱ ነበር። የእነዚህ ውሳኔዎች መነሻና አንድምታ ገና ወደፊት የሚታይ ቢሆንም ለከፍተኛ ትምህርት በአጠቃላይና ለአዲስ አበባ ዩኒቨርሲቲ በተለይ የቀደመ ክብሩን ለማስመለስ ሊረዳው እንደሚችል ይታመናል። በአግባቡ ከተተገበረ እያንዳንዱን ዘርፍ እንደ ሻይ ቤት የትም ከመክፈትና ያለ ብቃት ተማሪ ከማግበስበስ ሊታደግ ይችላል። ይህ ከሆነ ደግሞ ህወሓት ኢህአዴግ ከተወላገደ ትምህርት አማካኝነት እየገነባ የነበረው ጥልቀት ያጣ ማህበረሰብን ለመናድ ተገቢ ጅምር ይሆናል። የሳይንስና ከፍተኛ ትምህርት ሚኒስቴር ማሻሻያዎች ከህወሓት ኢህአዴግ መንፈስ ካልተላቀቀ ግን ተጨባጭነትም ዘላቂነትም አይኖረውም። አንዳንዶቹ ሰራተኞቹ የጥፋት ዘመኑ መልእክተኞች ናቸው። በዛ ላይ ተቋሙንና የሰው ኃይሉን ከማደራጀት ጀምሮ በየቦታው የሚነደውን እሳት በማጥፋት የተወጠረ ነው። ቦታው ረጅም ጊዜ ተወስዶ ሊሰራበት የሚገባ ቢሆንም የሚታየው የብሔር ተዋጽኦን ታሳቢ ያደረገ የሚኒስቴሮች ለውጥ መረጋጋቱን አጥፍቷል። የከፍተኛ ትምህርት ፖለቲካ ስሱነት የሚስተካከለው በደፋር፣ ትዕግስተኛ፣ ግልጸኛና አዳዲስ እርምጃዎች ብቻ ነው። በዩኒቨርሲቲውም ከለውጡ በኋላ የተወሰዱ ማሻሻያዎች አሉ። ቀዳሚው እርምጃ የዩኒቨርሲቲው ቦርድ እንደገና መዋቀሩ ነበር። አሁንም ፖለቲከኞች ጎላ ብለው ቢታዩበትም እንደ ፕሮፌሰር ብርሃኑ ነጋ ያሉ ሚናቸው ትርጉም ሊሰጥ የሚችሉ ሰዎች ገብተውበታል። እውነትም በዩኒቨርሲቲው ሊታዩ አንዳንድ ማሻሻያዎቹም ቦርዱ አስተዋጽኦ እያደረገ መሆኑ ታይቷል። በተከታታይ በመንግስት ባለስልጣናት በተመሩ ስብሰባዎች ከተለያዩ ክፍሎች ስለ ዩኒቨርሲቲው ችግር መረጃ ተሰብስቧል። የተለያዩ የማሻሻያ እርምጃዎችን ለመውሰድ ዩኒቨርሲቲው የቀድሞ አባላት የተካተቱበት ኮሚቴ ተቋቁሞ ከማህበረሰቡ የተመረጡ ሰዎችን በክፍል በክፍል እየለዩም አነጋግረው የማህበረሰቡን አስተያየት ሲወስዱ ቆይቷል። ለማሻሻያ እርምጃም ኮሚቴዎች ተዋቅረዋል። ፕሬዝዳንት በመጣ ቁጥር የሚለዋወጠው የሴኔት ድንጋጌ አዲሱም ቀይሮታል። በቀድሞ ፕሬዝዳንት ዘመን እንደተከፈተው ተለጣፊ ቢሮ የፕሬዝዳንቱ የኮሚኒኬሽን ልዩ አማካሪ የሚል አዲስ ሰው ሾሟል። ይህ የ2012 ዓ.ም ተመራቂ ጎረምሳ በምን መስፈርት የአዲስ አበባ ዩኒቨርሲቲን ፕሬዝዳንት ያህል ለማማከር ብቁ ነው ተብሎ ቦታው እንደተሰጠው አይታወቅም። ስለዚህም ሹመቱን ለፕሬዝዳንቱ ድንጋሬ ጥሩ ማሳያ ተደርጎ ሊወሰድ ይችላል። ጎረምሳው ካሬ እና አምባገነን ልሁን ባይ ነው። በዚህም ኮሌጆቹን አማሯል። ዲኖቹን ሽጉጥ እያሳየ እስከ ማስፈራራት ስለመድረሱ ተከሷል።